እንዴት ናችሁ? ሰላም ናችሁ? እኔ ያለሁኝ አልሐምዱሊላህ። ያው ዛሬም እንጀራ ጋገራ መተናል ማለት ነው። ተከታተሉ። እና እንዴት ናችሁ? ረመዳን እንዴት እንዴት አድርጓችኋል? እና እንጀራዬን አስተያየት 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 ለእንጀራዬ። ያው ሰፌድ የለኝም፣ በእጄ ነው የማወጣው። ብሉ። አይኑ በጣም ነው የሚያምረው። ይገርማችኋል። ስለዚህ እንጀራ አስተጋገሪያ አቦካካት እንዴት እንዳቦካሁት ምናምን በጣም ለየት ነው የሚለው፣ specially ነው። ትወዱታላችሁ። ያው እኔ ከዚህ በፊት ስላሳየሁኝ አለ ዛሬ ዝም ብዬ ነው የምቀርጸው ማለት ነው። ከዚህ በፊት አሳይቻለሁ፣ ቻናሌ ላይ ያለ ኩፍ እስከሚል ምናምን ነገር መጠበቅ የለም እናቴ፣ አየር ባየር ነው። አየር ባየር። ይታይ በጣም ነው የሚያምረው። እነዚህ አብክተው ምናምን የሆነ 2 ሰዓት 3 ሰዓት ቆይቶ የሚጋገር እንጀራ ቢወዳደር የኔ ነው አንደኛ የሚወጣው። ለምን በሉ እኔ አብክቼ 5 ደቂቃ አልቆየም፣ ወደ ጋገራ ነው የጀመርኩት ማለት ነው። ታውቃላችሁ ሀገራችን የጤፍ እንጀራ ሶስት ብኮውን 3 ቀን 2 ቀን 3 ቀን 3 ቀን ግፋ ቢል 4 ቀን ነው አይደል ብኮ የሚቀመጠው። ሶስተኛ ቀን ላይ ውሃው ይቀራል ማለት ነው። እና እንደዛ እንኳን ተለፍቶለት እንጀራው አያምርም ማለት ነው። ይሄ ነው አንደኛ የሚያምረው። እናንተ ብቻ ብሉልኝ። እኔ የላችሁ በጭንቅላቴ አስቤ ነው ይዤላችሁ የምመጣው ማለት ነው። የምን 2 ሰዓት ማቆየት ለምን 1 ሰዓት ማቆየት አይሰራም።
አይን አይቶ ይፍረድ፣ አይን አይቶ ይፍረድ። ከምሬ ነው ወላሂ ቀልድ አይደለም። በጣም ነው የሚያምረው። አውቃ ነው ኩፍ ብሎ ነው ምናምን ልትሉ ትችላላችሁ። ወላሂ ኩፍ አላለም። ዝም ብዬ ነው እንትን ወዲያ ማኩቼ ጋጋር የጀመርኩት ማለት ነው። ምንም ነገር አይጨመርም፣ ጨውና እርሾ ብቻ። ደግሞ ሙቀት ነው ምናምን ልትሉ ትችላላችሁ። አዲ ሙቀትን ቢኖር እኮ አንድ 30 ደቂቃ ምናምን መቆየት አለበት። እንጀራው ደግሞ በኋላ ላይ በደንብ ነው ማሳያችሁ፣ በደንብ። እኔ ከምሬ ነው፣ በጣም ሱስ ይዞኛል። በቃ ሌላ ነገር አልበላም ማለት ነው። ይሄ የፍርኖ ዱቄት እንጀራ ሱስ ይዞኛል። ሌላ ነገር አልበላም። እንጃ አገር ሁሉ ስገባ የጤፍ እንጀራ ምበላ አይመስለኝም። እና እኔ ጋዙ ዜሮ ላይ አድርጌ ነው። ጋዝ ካበዛችሁበት ማለት ነው ቂጡ ይጠቁራል ማለት ነው። እንደገና እንጀራው አያምርም። ጋዝ ስትጠቀሙ ማለት ነው ይሄ መሀል ላይ ትልቁ ነገር አለ፣ ምድጃው ትልቁ በሱ ቢሆን ነው አሪፍ። እነዚህ ትንንሾቹ ግማሽ ቦታ አይን ያወጣል፣ ግማሽ ያኔ ካልሰማ አይን አያወጣም አይደለ እንጀራ። አንደኛ ያው ኩፍ ማለት አለበት ይባላል። ያው ኩፍ የሚባለው ነገር ያው ጎጂ ባህል ሆኗል፣ አሁን ቀርተዋል ቀርተዋል። ምክንያቱም በቃ እኔ ሰርቼ አይቼዋለሁ ማለት ነው። አሁን የጤፍ እንጀራ ማለት ነው ወዲያም አብክታችሁ አሁን ጨጓራ ላለበት ሰው ይመከራል። የጤፍ እንጀራ ያኔ ተቦክቶ ወዲያም እንዲበላ ማለት ነው። ኩፍ ብሎ ምናምን መቆየት የለበትም ጨጓራ ላለበት ሰው ማለት ነው። ስትጋግሩት አይኑ በጣም ነው የሚያስጠላው። ለዛም የጤፍ እንጀራ ግን የፍርኖ ዱቄት እስቲ እንወዳደር፣ ሳትዋሹ ማለት ነው። ሳትዋሹ ሳትዋሹ አላህን ፈርታችሁ እናንተም እንደኔ አውክታችሁ ወዲያም ወዲያም አብኩታችሁ አየር ባየር አብኩታችሁ ወዲያም ጋግራችሁ እንጀራ ያማረላችሁ ሴቶች ካላችሁ ማለት ነው comment ላይ አስቀምጡልኝ ማለት ነው። Comment ላይ አስቀምጡልኝ እና ሽልማት አለው ማለት ነው። አይኑ ልክ እንደኔ እንጀራ ያማረለት ማለት ነው። ሽልማት አለው። ሽልማቱ አልናገርም። Comment ላይ ጻፉልኝ። እና እንጃ እንደኔ ያምርለታል ብዬ አላስብም። ራሴ ማካበድ አይደለም፣ ራሴ ማካበድ አይደለም። ብቻ ጻፉልኝ። እኔ ትንሽ የሚሆን ትልቅ የሚሆን ሽልማት አለው ብያለሁ። ሽልማት አለው። በቃ comment ላይ አስቀምጡልኝ እንጀራው ማለት ነው። ከእናንተ ጋር እያወራሁኝ ምጣዴ በጣም ሰምታለች። እንደዚህ አይኑ ሳይጠፋ የሆነ እንትኑ ማለት ነው። አይኑ እንደዚህ እንትን ካለ በኋላ ካወጣ በኋላ ነው የምትከድኑት። እሺ።
ተመልካቾቼ እንጀራዬን ጨርሻለሁ ማለት ነው። የመጨረሻ ነው የቀረኝ። እስቲ መጨረሻ ላይ እንጎቻም የጋገረ comment ላይ ያስቀምጥልኝ ማለት ነው። እንጎቻ የጋገረ፣ ይሄ እንጎቻ አይደለም በነገራችን ላይ፣ እኔ ከእንጎቻነት ወጥቻለሁ። ትልቁ ነው የምጋግረው ማለት ነው። ጨርሰናል ማለት ነው። አሁን እንጀራዬን አሳያችኋለሁ ማለት ነው የጋገርኩት። ይሄ ውድ የቻናሌ ቤተሰቦች ይሄው እንጀራዬ ይሄን ይመስላል ማለት ነው። ይሄው የጋገርኩት እንጀራ እንግዲህ እንደነገርኳችሁ እንደኔ አብኩቶ እንደኔ አየር በአየር ጋግሮ እንጀራውን እንደዚህ ያማረለት ሰው ካለ እንዶ ሳትዋሹ ማለት ነው። እንደዚህ አይኑ ያማረ አይኑ የእንጀራው አይን ያማረለት ሰው ካለ ከ comment በታች ያስቀምጥልኝ ማለት ነው። ሽልማት አለው እንደነገርኳችሁ ያው መጀመሪያ ላይ መግቢያ ላይ ነግሬያችኋለሁ ማለት ነው። እንጀራው እንዴት አድርጌ አብኩቼ እንደጋገርኩት ማለት ነው። እና እንደዚህ ሸበላ የመሰለ ማኛ የመሰለ ጤፍ እንጀራ እና እንደዚህ በሰከንድ ውስጥ እንደኔ አብኩቶ ኩፍ ሳይል እንደዚህ ጋግሮ ማለት ነው። እንጀራ ያማረለት ሰው ካለ ሽልማት አለው። ትንሽም ይሁን ትልቅም ይሁን ሽልማት አይናቅም ማለት ነው። ይኸው ጀርባውም በጣም ነው የሚያምረው። ምንም አይወጣለትም ማለት ነው። ሁሉም አንድ አይነት ነው። ያው እኔ እንዲበርድልኝ ነው። ይሄ የመጨረሻ መጀመሪያ የጋገርኩት እንጀራ ነው ማለት ነው። ያው የመጀመሪያ የታወቀ ነው፣ አያምርም ማለት ነው። ይህን ይመስላል እንጀራዬ ማለት ነው። ለስላሴው ራሱ ይህን ይመስላል። እንደነገርኳችሁ ሽልማት አለው ብያችኋለሁ። ያው እንጀራ የፍርኖ ዱቄት እንጀራ ማንም ይጋግራል። ነገር ግን እንደዚህ እንደኔ አይጋግርም። የሚጋግር ሰው አለ ብዬ አላቅም። አየር ባየር አብክታችሁ ቢያንስ እንኳን ወይ አንድ ሰዓት ወይ አንድ ተኩል እንደዛ ቆይቶ ኩፍ ብሎ ምናምን ነው የሚጋገረው ማለት ነው። የኔ ግን በእንደዛ ሁኔታ አይደለም። ያው ከዚህ በፊትም ሰርቻለሁ ቪዲዮ ማለት ነው። እና ይህን ይመስላል ውድ የቻናል ቤተሰቦች፣ ከወደዳችሁት ቪዲዮንን like፣ share እንዲሁም ደግሞ ለሌሎች አድርሱልኝ ማለት ነው። ይህን የመሰለ እንጀራ ጋግረው እንዲበሉ ማለት ነው።